ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? በዛሬው ቪዲዮም እንደተለመደው ፊልምን በአጭሩ አስመለክታችኋለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ በመቀላቀል ተጨማሪ የተመረጡ ፊልሞችን በአጭሩ እንድታገኙ ተጋብዛችኋል። በዛሬው ትረካ በ2022 ለእይታ የበቃውን Moon Knight የተሰኘውን ተከታታይ ፊልም ላስቃኛችሁ ወደድኩ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ በመጀመሪያ እጁ ላይ የሚዛን ንቅሳት ያለበትን ሰው ያሳየናል። ሰውየውም በትንሽ ብርጭቆ ውሃ ቀድቶ በጣቱ የብርጭቆውን ጫፍ ካጸዳው በኋላ ይጠጣዋል። ብርጭቆውንም ሰብሮ ጫማው ውስጥ ከከተተው በኋላ በእርጋታ ሲራመድ እናየዋለን። ፊልሙ ቦታውን ይቀይርና በመወዛገብ ቀኑን ሲጀምር ወደምናየው ስቲቨን ግራንት ይወስደናል። በተለያየ ቦታ እየነቃ የተቸገረው ስቲቨን እግሩን አስሮ መተኛት ከጀመረ ሰነባብቷል። ከአልጋው ወርዶም ዙሪያውን በደፋው አሸዋ ላይ አልፎ ከሆነ የእግሩ ምልክት መኖር ያጣራል። በሩ ላይ የለጠፈውንም ፕላስተር ያነሰዋል። አሳውን ከመገበ በኋላም እናቱን በስልክ እያናገረ ወደ ስራ ይወጣል። ያመለጠውንም ባስ አስቁሞ ከገባ በኋላ ወደ ስራው ይደርሳል። እንደገባም አንዲት ልጅ ፒራሚድ ውስጥ የከረሜላውን ማሸጊያ ስትከተው ያያታል። እሱም የከተተችውን ቆሻሻ ለማውጣት አታሎ ከወሰዳት በኋላ ስለ ጥንታዊ ግብጽ የሚያውቀውን መናገር ይጀምራል። ነገስታቱ ከሞቱ በኋላ ከልባቸው በስተቀር ሙሉ ሰውነታቸው ሳጥን ውስጥ እንደሚቀመጥ ይነግራታል። የእሱ ልብ ወጥቶ እንደሆነ ጠይቃ እያወዛገበችው ዶና የተባለችው አሰሪው ትመጣለች። እሷን ካናገራት በኋላም አንድ የስራ ባልደረባው መጥታ ለአርብ ወጣ ብለው እንዲዝናኑ ትቀጥረዋለች። ምሽት ላይም የሙዚየሙን ዕቃ እያስተካከሉ ስቲቨን ሊወጣ ሲል አንድ ምስል ሳያውቅ ይጥላል። እሱም የጥንታዊ ግብፅ አማልክት ፎቶ ነበር። ስለ እነሱ ሊያስረዳት በመሞከሩ የተበሳጨችው ዶና እንዲሄድ ትነግረዋለች። እሱም ታሪካቸውን ስለሚወደው እንደሆነ ነግሯት ወጥቶ ይሄዳል። መንገድ ዳር ገንዘብ የሚሰበስበው ሰው ጋር ተቀምጦ ካዳበረው በኋላ ወደ ቤቱ ያመራል። ቤት ገብቶም በስልክ application እየታገዘ ላለመተኛት እየሞከረ እንደሆነ እናያለን። እንዳይተኛ የተለያዩ ነገሮችን ሲያደርግ ቢቆይም በስተመጨረሻ ራሱን እንደዚህ ያገኘዋል። ተነስቶም ራሱን ያገኘበትን አካባቢ እየቃኘ እያለ በድንገት አንድ ድምፅ ተመልሶ እንዲተኛ ይነግረዋል። እዚህ መሆን እንደሌለበት ሲናገር ስቲቨን ግራ እየተጋባ የት እንዳለ ይጠይቀዋል። አካሉን ለማርክ ስጠው ሲለውም ይበልጥ ይወዛገባል። ኪስ ውስጥ ሲገባም አንዲት ትንሽዬ ወርቃማ ነገር ያገኛል። ጀርባው ከብዶት የዞረው ስቲቨን አንድ ማማ ላይ ያየውን ሰው ሰላም ይለዋል። ሌላ የታጠቀ ሰው መጥቶ ሰውየው ላይ እየተበሳጨ ወደ ስቲቨን መተኮስ ይጀምራል። ምን እየተፈጠረ እንደሆነ ግራ የገባው ስቲቨን ከሚያሳዱት ሰዎች ሸሽቶ ከሰዎች ጋር ይቀላቀላል። ከዚያም የፊልሙ መጀመሪያ ላይ ያየነው አርተር ሃሮው የተባለው ባለንቅሳቱ ሰው በከበቡት ሰዎች ፍቅር እየታጀበ ይመጣል። ዓለምን የተቻለንን ያህል ገነት እናድርጋት ካለ በኋላ መጀመሪያ መምጣት የሚፈልግ ካለ ይጠይቃል። አንድ ሰው ሲመጣም ካሞጋገሰው በኋላ እጁን ይዞ በአሚት ኃይል እያለ ነፍሱን መዳኘት ይጀምራል። እጁ ላይ ያለው የሚዛን ንቅሳት ከተንቀሳቀሰ በኋላም አረንጓዴ ይሆናል። ጥሩ ሰው እንደሆነ ነግሮትም አቅፎ ይሸኘዋል። ከዚያም አንዲት ሴትዮ ትሄዳለች። ሚዛኑ ከተንቀሳቀሰ በኋላ ቀይ በመብራቱ እንደሚያዝን ይነግራታል። እድሜ ዘመኗን ጥሩ ሰው እንደነበረች ስትነግረው ስኬሉ እንደማይሳሳት ይነግራታል። ከዚያም ሃሮ የምንፈጥረውን ዓለም እንድታይ ምኞቴ ነበር ብሏት ወዲያው ትሞታለች። ስቲቨንን ሲያሳድደው የነበረ ሰው ወደ ሃሮ ተጠግቶ አንድ ሰው አምልጧቸው እዚህ እንደገባና ሁለት ሰዎቻቸውን እንደገደለ ይነግረዋል። ሃሮውም በጥንት ግብፅኛ ለሰዎቹ እየጮኸ ይናገራል። ወዲያው ሰዎቹ ሲሰግዱ ስቲቨን በመዘግየቱ ሃሮው አይኑን እሱ ላይ ይጥላል። እንደሚያውቀው ተናግሮ ቅጥር ነፍሰ ገዳይ ብሎ ይጠራዋል። እሱ ያሰበው እንዳልሆነና ተራ የሙዚየም ሰራተኛ እንደሆነ ይናገራል። ስሙንም አስተዋውቆ ወደ ቤቱ ለንደን መመለስ እንደሚፈልግ ተናገረ። ሃሮውም ስሙን ጠርቶ ስኬረቡን እንዲሰጠው ይጠይቀዋል። እሱም ይህን እንደሆነ እየጠየቀ ከኪሱ አውጥቶ ሊሰጠው ሲል እጁ ይደርቅበታል። ይባስ ብሎ እግሩ ይከዳውና ይዞት ይሄዳል። ሃሮው ጨዋታ መስሎ ስለተበሳጨ እንዲይዙት ያዛል። ስኬረቡ ከእጁ እንደወጣች ፊልሙ ገጽታውን ቀይሮ ስቲቨንን ሬሳዎች መሃል ያሳየናል። ሰዎቹንም ሸሽቶ አንድ van ውስጥ ገብቶ ይነዳዋል። ሰዎቹም በመኪና ተከትለውት አንደኛው ዘሎ መኪና ውስጥ ይገባል። ደርቦ የመጣው መኪናና ውስጥ ያለው ሽጉጥ በደቀኑበት ሰዓት በድጋሚ ይባንናል። ሰዎቹ ሞተውና እጁ ላይ ሽጉጥ በማግኘቱ ይደናገጣል። የተለመደው ድምፅም ተነስ ማርክ፣ ይህን ስኬረብ ከጣላችሁት ሁለታችሁንም እገላችኋለሁ ይለዋል። በድምፁ እርዳታም ከከባድ መኪና ግጭት ይተርፋል። መኪኖቹ በድጋሚ ደርሰውበትም ሊገደል ሲል በድጋሚ ይባንናል።
በአሁኑ ደግሞ ራሱን መኪናውን ወደ ኋላ እየነዳ ያገኘዋል። ሽጉጡንም ከመተኮሱ ይልቅ ፊት ለፊቱ ወዳለው መኪና ይወረውረዋል። የሚሰማው ድምፅም እየሰደበው መኪናውን ወደፊት ሲያዞረው ጸጥ ብሎ ይቀራል። ከመገደሉ በፊትም ከባድ መኪናው የጫናቸው እንጨቶች እላያቸው ላይ ወድቀው ቤቱ ውስጥ እየጮኸ ይነቃል። እግሩ የታሰረበት ገመድ መኖሩን ሲመለከትም ህልም እንደሆነ ያስባል። ቁርሱን እየበላም እያለ የአሳው ሰውነት ጨምሮ በመመልከቱ ይወዛገባል። አሳውን ወደ ገዛበት ቦታ ሄዶ ሲጠይቃትም እኩዮቹም የእሱን ያህል እንዳደጉ ትነግረዋለች። ከስራ ባልደረባው ጋርም ቀጠሮ ስላለው ለባብሶ ይወጣል። ስትቆይበትም ደውሎ ይጠይቃታል። እሷም ከ2 ቀን በፊት ጠብቃ እንዳጣችው ስትነግረው አርብ ብለን አልነበር ሲል ይጠይቃታል። እሷም ዛሬ እሁድ መሆኑንና ድጋሚ አጠገቧ እንዳይደርስ ነግራው ስልኩን ትዘጋበታለች። ሲመለስም እናቱን አበባውን እየጣለ አሪፍ ጊዜ እንዳሳለፉ ይነግራታል። ቤት ገብቶ በሐዘን ቸኮሌቱን እየበላ እያለ ለአሳው ሰጥቶ ሲመለስ ይበተንበታል። ሊያነሳው ዝቅ ሲልም ወለሉ ላይ የጠረጴዛውን ምልክት ያየዋል። እሱም ጠረጴዛውን በተፋቀው ወለል እየመራ አስጠግቶ እላዩ ላይ ይወጣል። ከጣውላው ስር ያገኘውን ስልክ ሲከፍተው ስልኩ መጥራት ይጀምራል። ሲያነሳው ማርክ እያለች ከምትጠራው ሴት ጋር መነጋገር ይጀምራል። ለምን ማርክ ብላ እንደጠራችው ሲጠይቃት ስልኩ ይቋረጣል። ድጋሜ ሲደውልም አንድ ድምፅ ይጠራዋል። ከኋላው ማንም ባለመኖሩ ግራ እየተጋባ ድምፁን መከተል ይጀምራል። በስተመጨረሻም ድምፁ ከመስታወቱ ውስጥ እንደሚወጣ አረጋግጦ ቤቱ መንቀጥቀጥ ይጀምራል። አምልጦ ሊፍቱ ውስጥ ሲገባም ሊፍቱ ወደማይፈልገው ቦታ በተደጋጋሚ ያደርሰዋል። በድንገት ጀርባው ከብዶት ሲዞርም አንድ እርግብ ነገር ይመለከታል። ከዚያም ራሱን ባስ ውስጥ እየጮኸ ያገኘዋል። ከባሱ እንደወረደም ሃሮውን ይመለከተዋል። ፈጥኖ ወደ ሙዚየሙ ከገባ በኋላም ለጥበቃው ሰው እየተከታተለው እንደሆነ ይነግረዋል። እሱም ብዙም ትኩረት አልሰጠውም ነበር። ዶና እቃዎቹን እንዲቀበላት ስትነግረው ጊዜ እንድትሰጠው ጠይቋት ሲሄድ ማታ ተረኛ እንደሆነ ትናገራለች። እሱም ባስ ውስጥ አይቶት የነበረውን ሰው ሲከተለው ሳይታሰብ ሃሮ መጥቶ ማውራት ይጀምራል። ስቲቨንም ለጥበቃው ሮኒ ሰውየው እየተከተለው እንደሆነ ሲያስረዳው ሮኒ ንቅሳቱን አሳይቶ የሃሮ ተከታይ እንደሆነ ያሳየዋል። ሃሮውም አሚትን እንደሚያውቃት ጠይቆት ስኬሬቡ ለአሚት እንደሆነ ይነግረዋል። ሊያመልጥ ሞክሮ መንገድ ያጣው ስቲቨን መብራቱ ብልጭ ድርግም ሲል ይጨነቃል። ሃሮውም አጋጣሚውን ተጠቅሞ ጭንቅላት ውስጥ ስላለው ድምፅ በማውራት ውስጡ ለመግባት መሞከር ይጀምራል። ከዚያም እጁን ይዞ እውነቱን ማወቅ ትፈልጋለህ ብሎ ጠይቆ ይዳኘዋል። ስኬሉ ባለመመጣጠኑ ግራ በመጋባት እያየው ውስጡ ትርምስ እንዳለ ይነግረዋል። ስቲቨንም በመወዛገብ እያየው በሩ ይከፈታል። በሩ መከፈቱን ስላየ ሮጦ ያመልጣል። ሃሮውም ሰዎቹን እንዲተዉት ነግሯቸው ስቲቨን እንዲያመልጥ ይተወዋል። ምሽት ላይም ዶና ባዘዘችው መሰረት ተስፋ በመቁረጥ ስሜት ውስጥ ሆኖ ስራውን ይሰራል። ጨርሶ በመውጣት ላይ እንዳለም አንድ ድምፅ ይሰማል። እሱም የዶናንና የጥበቃውን ስም እየጠራ ይመለሳል። በአንድ መስታወት አጠገብ ሲያልፍም መስታወቱ ውስጥ ያለው ፊት ከኋላው እንደቀረና አንድ አውሬ ሲያልፍ በማየቱ ይደናገጣል። ስቲቨንም ተሰላችቶ ሊወጣ ሲል የአውሬውን ጥላ ይመለከተዋል። ሃሮውም ስኬሬቡን እንዲሰጠውና እንደማይጎዳው ከተናገረ በኋላ አውሬው ወደ እሱ መጥቶ ማጥቃት ይጀምራል። እንደምንም አምልጦ ወደ መጸዳጃው ገብቶ ይዘጋዋል። ወዲያውም መስታወቱ ውስጥ ያለው ፊቱ ማውራት ይጀምራል። ሰውነቱን እንዲቆጣጠረው እንዲፈቅድለት ሲጠይቀው ስቲቨን ራሱን እየመታ ህልም እንደሆነ ይናገራል። ሀሳቡን እንዲሰበስብ ካደረገው በኋላም ብቸኛው መንገድ እንዲቆጣጠር መፍቀዱ እንደሆነና እነሱን ማዳን እንደሚችል ይነግረዋል። ስቲቨንም ይፈቅድለታል። ወዲያውም አውሬው በሩን ሰብሮ ይገባል። የዛሬው ክፍልም ስቲቨን ሰውነቱን የሰጠው የመስታወቱ ሰው ወደ Moon Knight ተቀይሮ አውሬውን ሲገድለው አሳይቶን ያበቃል። ውድ የቻናሌ ቤተሰቦች፣ ፊልሙ እንደተመቻችሁ አልጠራጠርም። ስለ አቀራረቤና ስለ ታሪኩ ያላችሁን ጥያቄም ሆነ አስተያየት comment ላይ አስቀምጡልኝ። ቀጣዮቹ ክፍሎችና የምሰራቸው አጫጭር ፊልሞች እንዳያመልጧችሁ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ እንድትሆኑ ተጋብዛችኋል። በቀጣዩ ክፍል እስክንገናኝ ድረስ ቸር ያቆየን።
It's real. And take a nice
Go. Yes.
This. Fix this.
Shit works, man.